የጉራጌ ዞን ህብረት ስራ ጽህፈት ቤት ኃላፊ አቶ ምህረት ወንበርጋ በዞኑ 699 መሰረታዊ ህብረት ስራ ማህበራትና ሁለት ዩኒየን ስር 200 ሺህ አባላት መኖራቸውን ገልጸዋል። አግኖት የገንዘብ ቁጠባና ብድር ስራ ዩኒየን 103,802 የተናጠል አባላት ቁጠባ ከ80 ሚሊዮን ብር በላይ ካፒታል አፍርቷል ብለዋል። አቶ ምህረት አክለውም በየአካባቢው የዩኒየን አባል ያልሆኑ የገንዘብ ቁጠባና ብድር ህብረት ስራ ማህበራት አባል በማድረግ ዩኒየኑ የፋይናንስ እጥረት ለመቅረፍ መስራት ያስፈልገዋል ብለዋል።
አባል ህብረት ስራ ማህበራቶች የቁጠባ መጠናቸው በመጨመር፣ የወለድ ምጣኔያቸው እያሳደጉ፣ ቁጠባውን በማፍራት በማሳደግ፣ በተለይ ደግሞ በዚህ የዩኒየን ውስጥ ያልተካተቱ አባላቶችና ማህበራቶች እንዲካተቱ በማድረግ የተቋሙ የቁጠባና የካፒታል የማሳደግ ስራ በጋራ እንድንሰራው የሚጠበቅ ጉዳይ ነው።
የዩኒየኑ ቦርድ ሰብሳቢ አቶ እንዳለ አለሙ እንደገለጹት ዩኒየኑ በጉራጌ ዞን 10 ወረዳና አምስት የከተማ መስተዳድሮችና ቀቤና ልዩ ወረዳ የቁጠባ ባህልን በተጨማሪ ሴቶችን ከማጀት ወደ መሪነት የሚያደርጉት ጉዞ እየደገፈ ይገኛል ብለዋል።
አግኖት ኃላፊነቱ የተወሰነ የገንዘብ ቁጠባና ብድር ህብረት ስራ ዩኒየን ህብረተሰቡን የቁጠባ ባህል በማሳደግ ድህነትን ታሪክ ሆኖ ለመዘከር በአደባባይ ለማስመስከር የቁጠባ አበባ ፍሬ አፍርቶ ሴቶች ከማጀት ወደ መሪነት ሊወጡ የሚችሉበት ተግባር መስራቱ ለህብረተሰቡ የምስራች ነው።
የጉራጌ ዞን ዋና አስተዳዳሪ ተወካይና ልዩ አማካሪ አቶ ዳርጌ ተክሉ እንደ አግኖት ያሉ ሁሉንም ማህበረሰብ ታሳቢ ያደረገ የቁጠባና ተበድሮ በኢኮኖሚ መለወጥ እንደሚቻል ማሳያ መሆናቸውን ተናግረዋል።
ወጪን በቀነሰ ስልት በመከተል የገቢ አውታሮችን ማስፋት፣ ሌሎች ጉባኤተኛ በስፋት ስታነሱት እንደነበረው በተለይ አባላት ማፍራት መቻል አለብን የሚለው ነገር መሰረታዊ ነገር ነው።
በተጠናቀቀው በጀት ዓመት አፈጻጸም ሪፖርት ያቀረቡት የዩኒየኑ ስራ አስኪያጅ አቶ ግንባሩ ተክሌ ህብረተሰቡ ካለው ላይ አብቃቅቶ በመቆጠብ አባላት የተሟላ የፋይናንስ አገልግሎት በመስጠት ቀጣይነት ያለው ተደራሽና ተመራጭ ባንክ ለማድረግ እየተሰራ መሆኑን ተናግረዋል። ከ10 ሚሊዮን 920 ሺህ በላይ ቁጠባ ማሰባሰብ መቻሉን በመጠቆም ዩኒየኑ ከ306 ሚሊዮን በላይ ካፒታል መድረሱንና ከከተማ አልፎ በገጠሩ ያሉ አርሶ አደሮች በቅርበት የባንክ ተጠቃሚ ለማድረግ እየሰራ ይገኛል ብለዋል።
አፈጻጸሙ የተሻለ እንደሆነ ከቁጠባ ከማሰባሰብ አንጻር ከ10 ሚሊዮን ብር በላይ እንደተሰበሰበ ነው። እጣ ከመሸጥም አንጻር ከ2 ሚሊዮን ብር በላይ ማከናወን ተችሏል። እንዲሁም ደግሞ እነዚህ ገንዘቦች ከተሰበሰቡ በኋላ ከ60 ሚሊዮን ብር በላይ ብድር ማሰራጨት የተቻለበት ሁኔታ አለ።
አግኖት 289 ማህበራት እንዳለው በመግለጽ ሁለገብ ህብረት ስራ ማህበራት በመስኖ፣ በዘር ብዜት፣ በማደለብና በተለያዩ ዘርፎች ለተሰማሩ አካላት ምቹ ሁኔታ መፍጠሩን ገልጸዋል። በተያዘው በጀት ዓመት የተለያዩ እቅዶችና ግቦች ይዞ ወደ ተግባር እንደሚገባም አቶ ግንባሩ ገልጸዋል።
እስከ 30 ሚሊዮን ብር እጣ መሸጥ፣ ከ300 ሺህ ብር በላይ ቁጠባ ማስቆጠብ፣ እንዲሁም ደግሞ ከ1.2 ቢሊዮን ብር በላይ በ5 ዓመት ውስጥ ብድር አሰራጫለሁ ብሎ አቅደዋል። እንዲሁም የሰራተኛ ቁጥር አሁን ካለበት ከ15 ወደ 26 ሰራተኛ ማድረስም የዚህ አካል አድርጎታል።
ከተሳታፊዎች መካከል አለም ደረግና ይርጋ ነዳ የቁጠባ ባህላቸውን በማሳደጋቸው የራሳቸውንና አባሎቻቸው ማህበራዊና ኢኮኖሚያዊ ህይወታቸውን መቀየር መቻላቸውን ገልጸዋል።
እናቶች በተለይ በጣም የጠቀመን የእናቶች ማለት ነው፣ ትክክለኛ በቃ ጫና የሌለው ኑሮ ነው የምንኖረው። ምክንያቱም የሚያዋጣን ኑሮ፣ የምናሸንፍበት ንግድም ሆነ የምንሰራው ስራም ሆነ ሰርተን በአግባቡ እየከፈልን ነው።
አባላት በተግባር ሲለወጡ፣ የቤት ባለቤት እየሆኑ፣ የትምህርት አቅማቸው በማጎልበት ከ TTI እስከ ዲግሪ፣ ሁለተኛ ዲግሪ እያደጉ የመጡበት ደረጃ ላይ ደርሰናል።
ግንባር ቀደም የሆኑ ማህበራት፣ ግለሰቦችና ተቋማት የእውቅና የማበረታቻ ሽልማት ተበርክቶላቸዋል።